እንዴት ነህ ቢኒ? አለን። So ቪዲዮ ከሰራን ቆየናል። ሰሞኑን እየሰራን አልነበረም በተለያየ ምክንያት። So we back ትላለህ። So ዛሬ በዚህ ቪዲዮ ልናወራ ያሰብኩት ምን ነገር እንደው ታውቃለህ፣ ብዙ ሰዎች ደፍረው የማያወሩበት or አይወቁት or ደግሞ ይፍሩት ሀሳቡን አላውቀውም፣ ግን relationship ን እያበላሸ ያለ ጥሩ የሚመስል concept ብዙ ሰው ግን አያውቀውም። እና ለእኔ እንደውም በእኔ opinion or በእኔ ሀሳብ number one relationship ን የሚያበላሽ ሲያልፍም ትዳርን ሊያበላሽ የሚችል ምክንያት ብዬ ማስበው ነገር ነው። የምሬ ነው። Consciously ካዳመጣችሁኝ it makes sense። እኔ እንደዛ ነው ማስተውለው። ምክንያቱም personal experience የምዛ ውስጥ አለ። ከዛም ሲዘል ደግሞ ብዙ ሰዎች ላይ የማየው ችግር ነው። የመጀመሪያው አማራጭ ወይም option። Option በእኔ አመለካከት ወይም አማራጭ መኖር ህይወት ላይ በእኔ አመለካከት፣ የምሬ ነው አቤኒ፣ ብዙ ጊዜ ይህን ሀሳብ discuss አድርገንበታል አይደለም? እኛ ህይወትም ላይ በተወሰነ መልኩ የሆነ ሰዓት option ውስጥ የምንገባባቸው ሲቹዌሽኖች ስላሉ option number one relationship ን የሚያበላሽ ነው ብዬ ነው ማስበው። Even ትዳርን ተረተኛል chain ኡ ወይም ደግሞ ከ option ጋር ተያይዘው የሚመጡ ናቸው አብዛኞቹ ችግሮች። ስታያቸው ወርደው ወርደው ስታያቸው ከዛ ተለጥጠው የሚመጡ ነው። ምክንያቱም option ሲኖርህ አይደለም፣ አማራጭ ሲኖርህ፣ መሄጃ ሲኖርህ ትዕግስት ይሞታል አይደል? አማራጭ ያለ ሰው ትዕግስት ያጣል እኮ። መተላለፍ የሚባለውን core የፍቅር ግንኙነት ውስጥ የምታሳልፈውን ነገር እንድታጣው ያረጋል። I know ደስ የሚል ነገር ነው አይደል? Option like በሰውኛ ስታስበው አይደል? እሷ የፈለገችውን ወንድ ማግኘት ትችላለች፣ እሱ የፈለገውን ሴት ማግኘት ይችላል አይደለም? ብዙ የሚፈልገው ሴት አለ፣ ብዙ የሚፈልጋት ወንድ አለ የሚለው ሀሳብ even ለሌሎች የሚያስቀና ነው እኮ አይደል? ለአንተም እኮ የሚሰጥ confidence አለ፣ የሚሰጥ boost አለ ምናምን ምናምን። In my opinion ግን ያ ከባድ ፈተና ህይወትን destroy ሊያደርግ የሚመጣ፣ አንዳንዴ እንደውም ሴጣን ህይወት ላይ የሚገባበት አንዱ መንገድ ነው ብዬ ነው ማስበው። ህይወትን ማመሰቃቀል ሲፈልግ option ይሰጣል። So that እጅ ላይ ያለው ነገር valuable እንዳይሆንብህ አይደል? እጅ ላይ ያለው ነገር መታገል ሳይሆን I can change የሚል እንዲመጣ፣ ተረድተኛል አይደል? ልክ ልብስ ቤት ገብተህ አይን አዋጅ እንደሚሆንብህ ማለት ነው አይደል? 3-4 ዓመት ሱሪ ታይና አይደል? ካለ ሁሉንም ትገዛለህ አይደል? ከሌለስ ትጨነቃለህ አይደል? ይሄ የቱ እንደምትመርጥ ግራ የምትጋባ፣ ሁሉም ሰው ጥሩ የሚመስልህ አይደለም ወደ ሰው ስትመልሰው። እና እንዳልኩት even ሰዎች ይቀኑባቸዋል ወደዚህ አይነት ሰዎች አቢኒ አይደል? አይደል? ምክንያቱም እኛም እኮ ወጣት ማለት ከዚች በታች በነበርንባቸው ጊዜያቶች ብዙ ሴት የሚያገኘው ሰው እኮ ያስቀናላ። የሆነ be friend ከእሱ ጋር እንደውም አንዳንዴ አይደለም አይደል? ግን are they really happy? በነገራችን ላይ እነሱ option ያላቸው ወንድም ይሁን ሴት we think happiness ን እያሳለፉ ግን እንደ እኔ opinion miserable የሆነ የተመሰቃቀለ ህይወት እየኖሩ ነው ይመስለኝ በእኔ አመለካከት። እንደውም የሚጨነቁ ነው ይመስለኝ። Even እነሱ ራሱ ደስተኛ የሚሆኑ አይመስለኝ። ምክንያቱም deep down ከሆነ ሰው ጋር ነው settle ማድረግ የምትፈልገው አይደል ይመስለኛል። እንግዲህ nature ኣችን ውስጥ ያለው የሆነ ለአንተ የምር ከልቡ care የሚያደርግ ሰው፣ አንተን ከልቡ የምትወደህ or የምትወዳት ሴት አይደል? አንድ ውስጥህ ልብህ አርፎ ቁጭ ብትል ደስ አይልህም? ግን ያን እንዳትሆን ያደርጋል። Even if ብትፈልግ ራሱ ፈተና ነዋ አይደለ? አማራጭ ነዋ። ስለዚህ ትቸገራለህ በዛ መንገድ ውስጥ ማለፍ። ሰዎች ግን ይቀኑብሃል። አዎ እንትና ጋር ነበር፣ ከእንትና ጋር ነበረች or አይደለ? ግን are they happy ይመስላል አቤኒ? የምሬ ነው። Exactly። አንዳንዴ concept ኡ ወይም ደግሞ if at the end is being ከአንድ ሰውና አንድ ሰው ከሆነ point ኡ ለምርጫ በመቸገር ውስጥ መኖር አይደል? የራስ የምትለውን ሰው figure out ለማድረግ በመቸገር ውስጥ መኖር do you think አሪፍ ቦታ ህይወት ላይ አሪፍ place ላይ ያለ ነው አይደለም? አይደል? የሆነ አንዳንዴ ይቅርታዬን ለቃሉ ግን option የላቸውም ተብሎ የሚታሰቡ ሰዎች አሉ አይደል? አይደለም? አሁን እንዲህ እንዲህ ብዬ አላወራም፣ ግን በሰውኛ የምንግባባቸው አለ አይደለም? ብዙ አይፈልጋትም or አይፈልገውም ብላ የምታስበው ሰዎች እነሱ ሰዎች ናቸው በትዳራቸው ደስተኛ ሲሆኑ ሲኖሩ ያየሁት። ተረድተኛል? በቃ ያቺ ነች የኔ ህይወት option ኔ፣ so እሷኑ ተንከባክቤ ልኑር ነው principle ኡ። ከፈተና ደበቅ ብለው ነው የሚኖሩት አይደል? ብዙ ጊዜ option ያላቸው ሰዎች ግን ሲቸገሩ ታያለህ። ትዳር ለመያዝ ይቸገራሉ፣ ረጅም ዓመት ይፈጅባቸዋል፣ ሳያገቡ ትልቅ ሰው ይሆናሉ አይደል? ወንዱም ትዳር ይይዛል፣ ከፈለገ ይፈታል፣ ከዛ በቃ አለ አይደል? ምስቅልቅል ያለ ህይወት ውስጥ። I don't think የምር genuinely understand የሚያደርገው ሰው option በመኖሩ ደስተኛ ይሆናል ብዬ አላስብም። Option ስላለው ደስተኛ የሆነ ሰው I think ገና conscious አይደለም ብዬ ነው ማስበው። የምሬ ነው። ምክንያቱም አንተ ከብዙ ሴቶች ስለፈለጉና ብዙ ሴቶች ስለሚወዱ ከብዙ ሴቶች ጋር መተኛት ስለምትችል ደስተኛ የምትሆን ከሆነ I don't think you're conscious enough to understand life። ማለት what is the point after all? By the way ይህን ስል ሁላችን የምንፈተንበት ነገር እኮ ነው። ፍላጎቱ አለ፣ ግን ብትችል ግን ሙሉ ለሙሉ አንድ ሰው ሰው ብትሆን፣ ልብህ አንድ ሰው ቢሆን አይደል ሌላው ባያሳስብ ደስ አይልም?
አይደለም? ልክ exist እንደማያደርጉ ማድረግ ብትችል፣ ስለዚህ option ነው ማለት ህይወትን እያመሰቃቀለብህ ያለው thought of I have አማራጭ አለኝ፣ የተሻለ አማራጭ የሚል ገብቷል አይደለም? ስለዚህ ማን ነው suffer የማረገው? ከእሱ ጋር ለምን ብዬ ነው የምታገለው? ከእሷ ጋር ለምን ትሄድ በእናትህ እኔ ነገ ቀይራለሁ። ኧረ ይሉ በመቀየር ውስጥ ደስታ አለ do you think? Or like ከሆነ ሰው ጋር ተማምነህ አይደለም፣ እሷም የትም እንደማትሄድ አውቃ አንተም የትም እንደማትሄድ አምነህ መቀጠል ውስጥ ነው ደስታ ያለው? Really ደግሞ ስለ real ትዳር የምናወራ ከሆነ after all point ኡ ምንድን ነው? እዛ ጋ እዛ ጋ እዛ ጋ plus አሁን neurologically ም ብናወራ psychologically ም ብናወራ ደግሞ የነዛ መቀያየሮች ደግሞ ህይወት ላይ የሚያመጣው impact አለ። ከብዙ ሰዎች ጋር መነካካት፣ ከብዙ ሰዎች ጋር አብረህ በመሆን ምክንያት ከአንድ ሰው ጋር የመሆን chance እየጠበበ እየጠበበ ቀጭን መስመር እየሆነች ነው የምትሄደው አለ። አትችልም ከአንድ ሰው ጋር መሆን ማለት ነው። ምክንያቱም deep down program እያረክ ያለው ራስህን በነዛ አማራጮች ውስጥ ነው ራስን test እያረክ ያለው። ልክ በጣም የፈለገውን ምግብ መብላት የሚችል ሰው አለ ብፌ ሲበላ ያደገ ሰው ከዚህ በኋላ ህይወት ሽሮ ነው እንድትለው ማለት ነው። ይቅርታ በወረደ term አወራሁት ይሄን ሀሳብ፣ ግን በዛ ደረጃ concept ኡን understand እንድታደርገው እንዴት እንደሚቸገር አይደለም። So አንዳንዴ ሃይማኖታዊ ነገርን የምደግፈው ስጋዊ ፍላጎትን እንድትገድብ ስለሆነ ደግፈዋለሁ። የትኛውም ሃይማኖት ላይ ያለውን አስተሳሰብ somehow old ኡን አስተሳሰብ የምደግፈው አማራጭን ሁሉ መጠቀም እንዳትችል ይመስለኛል እንጂ አማራጭ አለ አይደል? አስሮ የሚያስቀምጥህ አማራጭን ከተጠቀም በቃ ሸክሽጎ ነው፣ በዚህ ቀዳዳ አትቆምም። ገብቷል? So ስጋን ኮርኮም የምታረግበት አካባቢ ላይ ያለ የሚመጣውን influence ያዝ የምታረግበት አንዱ መንገድ ስለሆነ ማለት ነው። የትኛውም ሃይማኖት ላይ ነው ይሄ common goal ኣቸው ብዬ ነው ማስበው። አብዛኛው ሃይማኖት አይደለም በትክክለኛው መንገድ የሚያበላሹትን አላለም። እሺ፣ እዚህ ጋር የሚያበላሹ ስል individual ኦች ማለት ነው። ሰዎች ሊያበላሹት ይችላሉ የትኛውም ሃይማኖት ላይ ያለውን ነገር። ግን real ሃይማኖቱ core ኡ ምንድን ነው የሚለው ብለን ስናስብ ግን ስጋን መፈተን ነው። ይህን ስል I'm not perfect, by the way። እኔ አሁን observe ያረኩትን ነው የምነግራችሁ። እኔንም ለ affect የሚያረገኝ ምናልባት ካለ ግን እናንተንም affect እያረጋችሁ ያለው ያላስተዋላችሁት ነው። I think cheating option ነው የሚመጣው፣ ከ option ነው የሚመጣው አይመስልህም? Option ሲኖር you cheat አለ። Option ከሌለማ እንዴት ፈተናውም እኮ አይመጣም ወደ ህይወት አይደል? ስለዚህ እኔ ልል የፈለግኩት ከዛ extension ናቸው፣ የ option መኖር extension ናቸው cheating። ሴት ልጅ cheat ስታረግም option ስላላት እኮ ነው። አንተ አግብታት ሌላ ወንድ ይፈልጋታል ማለት ነው። So ያንን እንደ ኩራት የምታየው ከሆነ ግን ህይወቷ ላይ ፈተና እያመጣባት ነው። እኛ control የምናደርገው አይደለም። በእርግጥ ግን understand ካረግነው ትዘጋለህ በርህን ማለት ነው አይደለም? ሴት ልጅ option ሲኖራት ምን ማለት ነው? ብዙ ወንድ ሲፈልጋት አይደለም? አረ ብዙ ወንድ ሲሰግ text ሲያደርግላት she feels happy, I know, because it gives you confidence። ግን really is it ጥሩ side or like የሆነ something ያንተን ህይወት destroy ሊያደርግ እየመጣ ያለ? ምክንያቱም after all አንድ ሰው ነው ህይወት ውስጥ የሚመጣው። ሌሎቹ ሁሉ ግን ሊያጭበረብሩ የመጡ፣ ሊያጭበረብሩ ስል ሰዎቹ ሳይሆን ህይወትህ ላይ የትኛውን ምርጫው እንድትቸገር አማራጭ ሆነው የመጡ ናቸው። Individually ሰዎቹ መጥፎ ናቸው እያልኩ ሳይሆን ለመምረጥ እንድትቸገር የሚያደርጉ or አብረህ ለመሆን እንድትቸገር የሚያደርጉ ፈተናዎች ናቸው ብዬ ነው። ከአንዱ ሰው ውጭ ወንድም ልጅ option ሲኖረው አርፎ እንዳይቀመጥ ያደርገዋል። በእርግጥ የወንድ ልጅና የሴት ልጅ option የሚኖረን ቦታ completely የተለያየ ቦታ ነው። ወንድ ልጅ አማራጭ የሚሆነው የህይወት ክፍሉና አማራጭ የሚኖረው ብዙ የህይወት ክፍሉና የሴት ልጅ አማራጭ የሚኖራት የህይወት ክፍል በእኔ አመለካከት የተለያየ ነው። ይህንን ብዙ ሰውም ሲለው ሰምታችኋል። ሴት ልጅ more of young age ጀምሮ option አላት። ብዙ ወንድ ይፈልጋታል አይደለም? 18 19 ከሚሆናት ጀምሮ ብዙ ወንድ በቃ ወጣትነት የምትለው ላይ በጣም ብዙ ወንድ ነው እንትን የሚያረጋት። Especially attractive ከሆነች፣ physically body wise ከሆነች ብዙ ፈተና ነው ይመጣባት። እኔ ፈተና ነው ብዬ ነው option ኦቿ። አንድ ሰው የሚወዳት ከልቡ ከእሷ ጋር ብትሆን ይሻላት ነበር። እንደ ጥቅም ይታያል ግን አይደል? Option መኖር ግን ፈተና ነው፣ ህይወቷን ነው የሚያመሰቃቅልባት። ምክንያቱም ሰው ነች። የሰው ልጅ ደግሞ ፈተና ውስጥ ሲገባ ያወዳድራል፣ አማራጩ ሲኖረው ያወዳድራል። ችግሩ እሱ ነው እኮ። ያኛው ከዚህ የተሻለ ይሆናል፣ ይሄኛው ከዚህ፣ ከዚህኛው ከዛኛው፣ ግራ ትጋባለች። After all መጨረሻ ላይ fade ሊያደርግ ይችላል ሁሉም ነገር። እና እንደዚህ አይነት option ሲኖራት ሴት ልጅ at young age ደግሞ የምትቸገረው ምንድን ታውቃለህ? ከነዛ ውስጥ ትክክለኛውን ሰው አታየውም። Genuinely የሚፈልጋትን ሰው አታየውም። ምክንያቱም option አላታ። ምናልባት ሲከፋት ልትፈልገው ትችላለች። ሰው ሲያስፈልጋት ልትፈልገው ትችላለች። የብቸኝነት ስሜት ሲሰማት ልትፈልገው ትችላለች ያንን ሰው። ግን because of the options ትቸገራለች። ደስ ሲላት ግን ብዙ ኦፕሽኖች አሉ። By the way ልወቅሳት አልችልም እኮ ፈተና ስለሆነ አይደለም። አሁን social media መብዛቱ social media እንድትጠቀም አላረግህም? Blame የምታደርገው አንተን ነው social media ውን? ራስህን ነው of course። ግን social media ውም ደግሞ እየፈተነ ነው። ባይኖር ጥሩ አይደል? ልክ መጽሐፍ ቅዱስ ላይ እንደተጻፈው ለሰዎች መሰናከያ ከምትሆን እንደሚለው። So option ራሱ ፈተና መሆኑን understand ማድረግ somehow ሰኮሩ ማለት ነው አይደለም? አታየውም። So ያን አሁን ያልኩትን ልጅ አይደል? ሲከፋት ሲመቻት አታየውም። ምክንያቱም she have options, deep down she thinks የተሻለ ነገር የሚመጣ፣ ምክንያቱም ያኛው የተማረ ነው፣ ያኛው ሀብታም ነው፣ ያኛው ቆንጆ ነው፣ ይሄኛው whatever ነው፣ whatever, whatever, whatever። እንዴት ታድርገው? እቺ ልጅ ራሱ አትፈርድም እኮ። ሰው ነህ፣ የተሻለ መምረጥ ትፈልጋለህ።
ከሁሉም ጋር መሆን እንኳን ባትፈልግ የተሻለ መምረጥ ትፈልጋለህ። So ፈተና ውስጥ ይከታል። እጅ ላይ ያለው ሰው for granted እንድትወስዱ ያደርጋል። ስትባንንና attention ኑ እየቀነሰ ሲመጣ ህይወቷ ላይ አይደል፣ option ኖች by the way fade ያደርጋሉ እኮ at some point አይደል? የወንድም የሴትም ያደርጋል። ማያረግ እንዳይመስልህ። Fade ሳያረግ genuinely ቁጭ ብድግ ሲሉላት የነበሩ ሰዎች የሚፈልጉትን እንደማያገኙ ሲያውቁ ዞር ማለት ሲጀምሩ ያ የምትወደው or ያ ስሯ የነበረው አረብ ያ genuinely የመጣው ሰውዬ ደግሞ ደክሞት ይሄዳል። ምክንያቱም genuine የሆነ ሰው ለአንድ ቀን አዳር አይደለም የሚፈልግሽ፣ compete ማድረግ አይፈልግም። ተረተኛ ሌሎቹ compete ማድረግ ሊፈልጉ ይችላሉ። እኔ በእኔ አመለካከት አሁንም የኔ ነው፣ genuine የሆነ ሰው competition የሚያደርግ አይመስለኝም ፍቅር ግንኙነት። ለምንድን ታውቃለህ? የሚፈልግህ for real ነዋ እንጂ አሸንፎ ለአንድ ቀን win ለማድረግ እኮ አይደለም። For real የብቻው እንድትሆን ነው ይፈልገው አይደለም። So game ውስጥ ይገባል ብዬ አላስብም። ከከበደና ከአየለ እኔ የተሻልኩ ነኝ፣ እኔ ምረጭኝ አይነት game ውስጥ አለ አይደል competition፣ እነዛ ሰዎች ሊገቡ ይችላሉ። ምክንያቱም they need one day only maybe to sleep with you፣ ተረዳኝ። ስለዚህ competition ኑን ይመቻቸዋል ልልህ ነው በቃ። ምክንያቱም በሆነ ተአምራዊ ነገር ተሳክቶላቸው they wanna sleep with you፣ ከዛ በኋላ it doesn't matter ስለ አንቺ አይደል። So compete ማድረግ አይፈልግም ይሄኛው ግን፣ ምክንያቱም ሌላ ሰው ጋር የምትሄጂ ከሆነ፣ competition ውስጥ ካለና there's a chance ሌላ ሰው ጋር የምትሄጂ ከሆነ በቃ ለእሱ እንደማትሆኝ understand ያደርጋል። ለምን? የብቻው ነው አይፈልገው። የምር ማንኛውም genuine ወንድ ሴት ልጅ የብቻው ብቻ እንድትሆን ነው ይፈልገው። ማንም እንዲነካበት እንዲጠጋበት አይፈልግም። True color ያለው ወንድ ብዬ ነው ማስበው እንጂ let's share የሚል ወንድ አለ ብዬ አላምንም። ተረተኛል። So fight እናርግና እንወዳደርና ላሸንፍ። Maybe ሴቷ ልታወዳደር ይችላል፣ ግን አንተ at least መወዳደርን ማወቅ የለብህም። ተረተኛል እንጂ በ competition ውስጥ አሸንፈህ ነው ዋጋ ከፍለህ ነው ልትወስዳት ነው። I don't think so። ይሄን ያመለካከት ነው። Go ahead if you think በዛ way። So ስትባንን የለም attention ኑ የምትፈልገውን ሰው በምን አጣች? ህይወቷ ላይ option ስለበዛ አይደል? ባይኖርስ ኖሮ option ታታየውም? ይሄን ሰው real የነበረውን አታየውም፣ ሲጥር የነበረውን አታየውም አይደለም? ምናልባት እኔ እንጃ like ፍቅር የትዳር ህይወት or የ relationship ህይወት ረጅም ነው አይደል? ከምትወደው ሰው ጋር ብትሆን የተሻለ ነው ባይ ነኝ። I know ሌሎች ሌሎች ነገሮች matter የሚያደርጉ ቢኖሩም ግን የምትወደው ሰው መሆን አለበት። አለበለዚያ ይሰለቻል አይደለ? It's boring to live every day ከማትወደው ሰው ጋር። Exactly መሰጋገጥ ነው የሚሆነው፣ ከብዳል። Anyways ግን ያንንም ችለው የሚኖሩ ሰዎች ስላሉ እንግዲህ ያስቀጥላችሁ፣ በመሀል ፍቅር ያምጣላችሁ። ወንድም ልጅ ደግሞ option ሲኖረው እንዳልኩት ግን የወንድ ልጅ option ማግኛ late ነው አይደል? አይደል? ምክንያቱም ወንድ ልጅ option እንዲኖረው በዋነኛነት ምን ምን ያስፈልገዋል? Maturity ያስፈልገዋል፣ financial stability ያስፈልገዋል፣ ከዛስ experience ያስፈልገዋል። By the way experience the most በጣም አሪፍ ነገር ህይወት ላይ attractive እንድትሆን የህይወት experience፣ የህይወት ልምድ ማለት ነገሮችን ማወቅ፣ how they work, how the way you think፣ ከ experience የሚመጡ እውቀቶች አሉ አይደለም? That is good to have an option። ግን ያ option ግን still ፈተና ነው። የሚገርምህ ምናልባት አንተ ምንም በሌለ ሰዓት፣ when you're broke, financially በጣም weak በነበርክ፣ experience በሌለ ሰዓት አይደል፣ maturity በሌለ ሰዓት፣ ሞኝ በነበርክ ሰዓት አብራ የነበረች ግን true ሰው ነበረች ማለት ነው at some point አይደለም? በነገራችን ላይ ሰላም ነበርክ በዛ ሰዓት፣ ምክንያቱም ለእሷ ታምነህ ነው የምትኖረው፣ አርፈህ ነው የምትኖረው። ረተኛ ላለ ስነ ስርዓትን ይዘህ ነው፣ ምክንያቱም ሌላ option የለም አይደለም? ትሰራለህ፣ እሷ ጋር ነው እሰራለህ አይደለም? ጥሩ ነው የሚኖርህ በዛ እድሜ ላይ አይደለም? አንዳንዴ ካየህ ወንድ ልጅ እኮ አሪፍ ነው የሚሆነው option በሌለው ሰዓት። እንደውም የሆነ አባባል አለ እኮ አይደል? ሴት ልጅ ምንም በሌለ ሰዓት፣ ወንድ ልጅ ደግሞ ሁሉ ነገር ባለው ሰዓት ነው loyalty የሚታየው ነው። ምንም ያወራ ይመስላል ይህ options አይደል? Option ነው ዞሮ ዞሮ አይደል? ስለዚህ ማንም በሌለህና አመዳም በነበርክበት ሰዓት አብራህ የነበረችው ልጅ አሁን ምን ትሆናለህ? እሷ support አርጋ አግዛ አብራ ሆና ችግርን ተቃውማ የ feminine energy ን ሰጥታ አይደል? ምናልባት እንግዲህ ከዘለለ ደግሞ ሚስት ሆና ቆይታ then be ምን mature አይደል? Successful፣ ከዛስ experience ያለው ሰው። So አሁን ምን ሁሉም ሴቶች ያየዋል። ተረዳኝ? ያለውን experience ነው የምነግርህ። Watch ወጥተህ የትኛው ሰው ወንድ ነው ተፈላጊ አሁን market ኡ ላይ ብለህ አይደለም? Above 35 ነው by the way። ከ35 ዓመት በላይ የሆነ ወንድ ነው ተፈላጊ። ለምን? By that time if you are ጎበዝ፣ by that time at least financially stable ነህ። By that time if you are ጎበዝ mature ነህ አይደለ? በአብዛኛው by that time ብዙ experience አለ። ወድቀህ የተነሳባቸው angle ኦች አሉ፣ የተረዳቸው angle ኦች አሉ፣ የምታወራው issue አለ፣ ተረድተኛል፣ የምታስረዳው issue አለ፣ experience የሆንክበት ቦታ አለ። So that color as a leader ሴቶች ይፈልጉታል። ሴቶች target ውስጥ ትገባለህ ማለት ነው። Now you have options። ስራ ቦታ የምትፈልግሃለች፣ ከጓደኞች ጋር ስትዝናና ከጀማ መሀል የምትፈልግሃለች አይደለም? የሆነ ካፌ ስትቀመጥ አይን የምጥልብሃለች። Even የሆነ attractive ራሱ ባትሆን ነው፣ I'm telling you፣ handsome ባትሆን፣ handsome ከሆንክ ደግሞ plus ነው፣ ተጨማሪ ነው የሚሆነው። ተጨማሪ ፈተናው ያው more ይገናል። Then ያንን ስታስብ for granted መውሰድ ትጀምራለህ። ዋጋ ስትከፍል የነበረችን you see ወደህ እኮ አይደለም፣ አማራጭ ሲኖር ፈተና ነው እያልኩ ያለሁት ለዛ እኮ ነው። አሁን ምን ይጀምርሃል?
መጨነቅ ትጀምራለህ አይደል? አይደለም stuck አድርጌ ነው እንዴ ማለት ትጀምራለህ። ቸኮልኩ እንዴ ለማግባት ማለት ትጀምራለህ አይደል? ምክንያቱም ወንድ ልጅ ነህ፣ ቆንጆ ሴት ምናምኖች ሲመጡ ወደ ህይወት፣ ወጣቶች ምናምን ሲመጡ for granted የምትወስደው አለ አይደለም? አዲስ ጫማ ስትገዛ ቤት የነበረ አሮጌ አይሆንብህም? Do you feel that way? የምሬ ነው። አዲስ ልብስ ስትገዛ ቤት ያለህ ዕቃ አያረጅብህም? እንደዛ ማለት ነው። አዲስ ሰው ወደ ሲመጣ አጠገብ ያለ ሰው ይቀልብሃል። ፈተና ነው እኮ። ለዛ ነው option መጥፎ ነው ምልህ። ዋጋ ሲከፍልልህ የነበረው እንዴ እስካሁን ሲያታልለኝ ነበር እንዴ ልትል ትችላለህ። ምክንያቱም ሰዎች ለሚፈልጉት ነገር ዋጋ መክፈል ምንም ጉዳያቸው ስላልሆነ፣ ተረድተኸኛል። ያ ፈተና ህይወትን ያመሰቃቅለዋል። አይገርምም? ሰላም ስትኖር የነበርከውን ትዳርን፣ ደስተኛ ሆነ ቤት ስትገባ የነበረውን ቤት መግባት ጭቅጭቅ ይመስላል አይደል? ቤት መግባት የሆነ እስር ቤት ይመስላል። ፈተና ጀመረ ማለት ነው። ስለዚህ devil or ሴጣን ህይወትን ለማመሰቃቀል ስራ ጀመረ ማለት ነው። አሁን the way I see it ነው። እሺ፣ this is not Bible word እያወራሁ አይደለም፣ or ደግሞ truth ነው በቃ ይሄ ከዚህ ውጭ አይደለም እያልኩ አይደለም። በዛ way አትናደዱ፣ በዛ way እንድሰሙኝ ማረው። እኔ ግን figure out ያረኩት ህይወት ላይ at some point በ option ትፈተናለህ፣ ወንድምን ሴት፣ especially ጥሩ quality ያለ ሰው ከሆንክ። So ፈተናው ጀመረ፣ you fail። ከዛ ውጭ ውጭውን ስትል ያቺ the one የነበረችው ሴት she's gone አይደል? ታለቅሳለች፣ ምን ትላለች፣ የሆነ ቀን ትወስናለች አይደል? የእሷ ህይወት ከዛ በኋላ ጥሩም ሆነ አልሆነ after all ግን ትሄዳለች። So አንተም realize ማድረግ ስትጀምር አለም አይምሮ መሰብሰብ ሲጀምር ሁሉም option የነበሩት it's not about you፣ ስለ አንተ አልነበረም። ስለ ገንዘብህ፣ ስለ experience፣ ስለ status ነበረ ጉዳዩ። ከአንተማ ቢሆን ድሮ ይወዱ ነበር። ረዳይ ግን ስለ አንተ አይደለም። በሰዓቱ offer ስለምታደርገው ነገር ነው point ኡ። Offer የምታደርገውን ሳታይ ግን ዋጋ የከፈለችልህ she moves። የምሬን ነው። Then ስትር ያለ ስታደርግ ልትፈልግ ብትል የለም፣ you be alone። ከዛስ miserable ህይወት ትኖራለህ ማለት ነው። Miserable ህይወት ምን አይነት? በቃ እዛም እዚህም እዛም maybe ገንዘቡ ይኖራል፣ status ኡ ይኖራል፣ still you can sleep with womens፣ ግን ደግሞ that's not life። በነገራችን ላይ አንዳንዴ ደስተኛ ነን ብለን የምናስባቸው የራሳችንን በቃ ደፍነን I'm happy ምናምን ብለን የምገግምበት ነገር ስትተኛ የሚረብሹ ነገሮች ናቸው። I don't think ከሰው ብዙ ሰዎች ጋር ስለሆንክ ደስተኛ አትሆንም። Of course እንፈተንበታለን። Of course ልክ ይመስለናል። Of course እንደ prize ታየዋለህ። Of course it's nice ይመስላል። ግን ስትተኛ ሰላም የምታገኝ አይመስለኝም። እኔ አሁን በእኔ አመለካከት ለምን መሰለ? ምክንያቱም true nature of የሰው ልጅ ብዬ ማስበው ከ creator ጋር connect ያደረገ ነው። So ያንን character እያጣው በመጣ ቁጥር ራስህን numb ለማድረግ መጠጥ ልትጠጣ ትችላለህ፣ ሲጋራ ልታጨስ ትችላለህ፣ ሱስ ውስጥ ልትገባ ትችላለህ እንጂ I don't think you be peacefully sleep የምታደርግ አይመስለኝም። ያን experience ስላላየሁት ላወራ አልችልም፣ ግን የሚመስለኝን ነው የምነግርህ። So you want ሁሉ ነገር በቅቶ ለካ አንድ ሰው አይደለም ከልቡ ህይወቱን ሊሰጠኝ የሚችል፣ ዋጋ ሊከፍል የሚችል ሰው የለኝም እንዴት ትላለህ። Especially ወንድ ደግሞ ስትሆን አይደለም ከጥቅም ውጭ መፈለግ ትፈልጋለህ አይደለ? ምክንያቱም ብዙ የምንፈለገው የሆነ ነገር value ስላለን አይደለም? የሆነ እናታችን እንደምትወድህ አይደለም? ባይኖርህም የምትወድ፣ status ቢጠፋ የምትወድ አይነት ሴት ህይወት ላይ እንድትኖር ትፈልጋለህ። ግን ምን አረካት? Option በሚባል ፈተና lose አረካ። ስለዚህ በእኔ አመለካከት even if option እንዳለህ ብትረጂ or ብትረዳ አይደል? Even if በህይወት ላይ የተሻለ አማራጭ እንደምታገኝ ብትረዳ፣ የተሻለ አማራጭ የሚቀርብልህ ቢሆን ድፍን ማድረግ ያስፈልጋል ባይ ነኝ በእኔ ከተቻለ። ምክንያቱም ከገባህ ከባድ ስለሆነ ፈተናው። ስለዚህ አትችለውም፣ fail ታደርጋለሽ፣ አትችውም፣ fail ታደርጋለሽ፣ አይን አዋጅ ትሆኝብሽ፣ ትወዛገቢያለሽ፣ ለመምረጥ ትቸገራለህ። ከዛ finally you'll be alone አይደለም እንዲህ ብለህ ትቀራለህ። So ባይተዋር አረግሽ የሚለውን ዘፈን እየዘፈንክ ማለት ነው። Anyways, so I don't think option ን please እንደ success እንዳናየው የሚል አስተሳሰብ አለኝ። Fruit እንደውም is coming your way to destroy your life አይደለም ምንም ምክንያቱም ይኸውልህ at the end ሶስት አራት ሰው ቢሆን goal ኡ is fine አይደል? የምሬን እኮ ነው። ጎሉ ትዳር የሚባለው ከሶስት ከአራት ሰው ጋር የምታደርጉ ግንኙነት ቢሆን is fine፣ ግን at the end አንድ ሰው አይደል? ስለዚህ በተቻለ መጠን አካባቢ ላይ ያለው የምታውቀው የምትግባባው አንድ ሰው ካለ፣ especially ደግሞ date ካረከው፣ date ከማድረግ በፊት አላልኩም፣ እሱን በተለያየ መንገድ ልትመዝን ትችላለህ። ካረክ በኋላ ግን በቃ ያ ሰው ነው ያንተ። Don't see another options። Option ከሌለህ ልክ እንደ motivational speech ላይ የሚጠቀሙት ነገር አለ፣ burn the bridge የሚባለው። በቃ የሌሎቹን option ን ካጠፋ በጣም ትታገላለህ ይህን ህይወት ለማስተካከል፣ አሪፍ እንዲሆንልህ enjoy ለማድረግ ትሞክራለህ። ልብ ግን እዛ ከተበተነ የፈተናው አካል ሆነናል ብዬ ነው ማስበው። I hope helps። የመጀመሪያው ግን option መኖር ህይወት የሚያመሰቃቅል ይመስለኛል፣ ወደ ተለያየ angle ስትበትነው። ሁለተኛው ደግሞ ምንድን ነው መሰለ? እኔ ማንለው ለምንድን ነው ግን እንዲህ selfish የሆን ነው? እኔም አንተም አቢኒ ሁላችንም አለ ለምንድን ነው በዚህ ደረጃ selfish ሆነው? I don't understand። የችግሩን እውነታ ወይም ደግሞ ችግሩ የሚፈታበትን ቦታ ታውቀዋለህ፣ ግን ማየት አትፈልግም።
አስተውለህ ታውቃለህ? የምትፈልገው ችግሩ solution ሌላ ቦታ እንዲፈታ ነው። ልክ የጤፍ ዱቄት እያስገባ በርበሬ expect ማድረግ ማለት ነው ማሽን ውስጥ። They don't ማየት አይፈልጉም። እኔም ብዙ ማገኛቸው በ consult ም እኮ ማገኛቸው ሰዎች አሉ። እኔም ህይወት ላይ happen የሚያደርግ ነው። We try ሰዎችን blame ማድረግ ነው እንጂ የምንፈልገው ህይወት ውስጥ እኔ የሚል አንድ ሰው አላየሁም። በጣም rare case ነው። በጣም extra smart እና genuine የሆኑ ሰዎች ናቸው okay ይህንን በድያታለሁ or ይህንን በድየዋለሁ የሚሉት። Most of the time ይህን ባህሪን ቢቀይርልኝ፣ ይህን ብትለውጥልኝ፣ ይህንን ብታረግልኝ፣ ይህን ለምን አያረግም፣ ይህን ካልሆነ አብረን አንሆንም። ለምን አንቺ አታረጊም or ለምን አንተ አታረግም? ለምንድን ነው እኔ ማንለው? ለምንድን ነው always የችግሩ ወይም የጥፋቱ ዋናና core ምክንያት ሰውየውን የምናረገው or ሴትየዋ የምናረገው? ማይገባኝ ነገር ተረተኛል። እንዴት ነው perfect የምንሆነው እኛ? እስኪ any breakup እሷ ጋር ብትሄድ እሱን ነው blame የምታደርገው፣ እሱ ጋር ብትሄድ እሷን ነው blame የሚያደርገው። ማን ነው ግን ያጠፋው? አሁን እንደ ዳኛ ማን ላይ ልትፈርድ ነው አንተ? Okay እኔ ይሄን ይሄን አድርጌያለሁ፣ በዚህ በዚህ ጎድቻታለሁ፣ እሷም ይሄን አድርጋኛለች፣ ለምን ነው ማንለው አይደለ? ምክንያቱም ሰፊ chance ይኖራል አለ ህይወትን የማስተካከል እኔ ስትል አይደል? የሰው ልጅ environment ን control ማድረግ ይችላል አይደል? መሸሽ ነው እንጂ የሚችለው እኮ መቆጣጠር አይችልም። ያንተን አስተሳሰብ መለወጥ እችላለሁ እኔ? አልችልም። ካልሆነና match ማያረግ ከሆነ መሸሽ አይደለም የሚችለው አይደለም? ስለዚህ የሰውን ባህሪ መቀየር ከማልችል ከሆነ ለምን እኔ ብለን የችግሩን ተጠያቂ እኔ ብለን ኃላፊነት ወስደን ለማስተካከል አንሞክርም? የምሬን ነው። እኔ ማለት ስትጀምር በጣም ብዙ ነገር ነው የሚስተካከለው። ከአንተ perspective ያለውን እስኪ መጀመሪያ አስተካክለው። ብዙ ቦታ ስለሚያጋጥመኝ ነው። ይህንን ባህሪው መቀየር አለበት። እኔ እኮ እንዲህ ማድረገው ለዚህ ለዚህ ነው። ሰው እንደዚህ ለምን አንቺ understand አታደርጊም? የአንቺ ጥፋት ምንድን ነው እጠይቃለሁ። አንቺ ያጠፋሽ የሚመስልሽ ምንድን ነው? እኔ እንጃ። እኔ ያጠፋው አውቄ የጎዳሁት አይመስለኝም። You see, time ራሱ የለም ራስን ለማየት ማለት ነው። አንተ ጥፋት ምን ይመስላል? እኔ እንጃ፣ እኔ የምችለውን አድርጌላታለሁ። ከዚህ በላይ ማድረግላት አይመስለኝም። ስለ እሷ ስትል አገር ነው የምናወራው። By the way እኔንም እያጠቃለልኩ ነው። እሺ guys፣ የሰው ባህሪ ስለሆነ ነው። ስለዚህ ለምንድን ነው ችግር ውስጥ ግጭት ውስጥ እኔ ጥፋተኛ ነኝ ምንል mentality የማይኖር? ለምንድን ነው የምንፈራው? ለምንድን ነው የእኛ insecurity ቢሆንስ ህይወትን እያመሰቃቀለ ያለው? አንዳንዴ ካደግንበት environment or ካሳደጉን ቤተሰቦች or ልጅነት trauma ችን ቢሆንስ relationship ኣችን እየበጠበጠ ያለው? ያ ሰውዬ ምንም ሳያጠፋ ቢሆንስ እየጨቀጨቅሽው ያለሽው አይደለም? የራስን ባህሪ conscious መሆን ካልቻልኩ ከባድ ነው አይደል? አንዳንድ ሰው እኮ እየተጨቃጨቀ እንደሚጨቃጨቅ አያውቅም። ይህን ታውቃለህ? መጨቃጨቁ part of የኔ ባህሪ ነው ብሎ ነው የሚያስበው። እኔ ባህሪ ስለሆነ ነው ይላል። አረ የሱ ያም ሰው ባህሪው ነው። You see, unless you see yourself ራስን እስከ ማየት እስካልቻልክ ድረስ how do እንዴት ትስማማለህ? አሁን ይህንን የምለው ካገኘዋት ትንሽ experience ተነስቼ ነው። Observe አደርጋለሁ በተቻለኝ አቅም። ሰዎች ለ consult ም ሲያገኙኝ አይደለ በስልክም ስንገናኝ ሙሉን ሰምቻቸው የመጀመሪያው rule number one ታውቀዋለህ አይደለ ብለው ምንድን ነው የነገራችሁኝን ነገር እንደ እውነት አድርጌ ነው መወስደው። So ከተሳሳትኩም በነገራችሁኝ ተነስቼ ነው፣ ፈጥሬ አይደለም። አይደለም አንድ ሰው መጥቶ እንዲያርጎኝ እንዲያርጎኝ በዚህ ወጥቶ በዚህ ገብቶ እንዴት ላርግ እንዴት fix ላርገው ይላል። መጀመሪያ እንዲያርገኝ እንዲያርገኝ የሚለውን ነገር አልወደውም አለ will be like እንዴት እን solve እናርገው የሚለው ነው ደስ የሚለኝ ለእኔ። ስትመጡ ወደ እኔ ግን ያወሩኛል። So observe ማድረገው በዛ ውስጥ የእነሱ ጥፋት ምንድን ነው? ያን ሰውዬ እንደዛ እንዲሆን ያደረገው ነገር ምን ይሆን? Do you think አንዳንድ ሰዎች በእርግጥ መጥፎ ሰዎች ይኖራሉ። በእርግጥ heartless የሆኑ ሰዎች ይኖራሉ። በእርግጥ ጨካኝ ሰዎች ይኖራሉ። ብዙ በዋልክላቸው ብዙ በሆንክላቸው የሚጎዱ ሰዎች ይኖራሉ። አይደለም heartless የሆኑ ሰዎች ግን most of the time do you think black and white ነው life or አንድ story ነው የሚኖረው ሁሉም ግንኙነት ላይ? Do you think እኔ እና ex ኤ ስንለያይ እሷ ብቻ ነች ጥፋተኛ or እኔ ብቻ ነኝ ጥፋተኛ? Do you think አንዱ ለአንዱ input አልሆነም? እኔ ሳጠፋ እሷ ስትቆጣ የእሷን ስድብ ሽሽት ስዞር ቢሆንስ? Example ነው ነገራችን ላይ አይመስልም? So እኔ ያጠፋሁት እኔ የማስተካከለው ብንልስ ምንድን ነው ጉዳቱ? Do you think space አይኖርም? ሰፊ space ለመስተካከል፣ ለመለወጥ፣ ያን relationship ለማሻሻል። Even ውስጥ ተጎዳው፣ ተበደልኩ፣ ተሰበርኩኝ የምትለውን ይሄ ውስጥ ያለ የታመቀ የህመም ስሜት ራሱ የምትድነው እኮ በዛ ነው። እኔም አጎድቻለሁ ስትል አረ እኔም አጥፍቻለሁ ስትል ማርያምን ትድናለህ። ይህን ከልቤ ነው የምነግርህ አይደለም። እንደውም ከቻላችሁ በእያንዳንዱ situation ውስጥ የኔ ጥፋት ነው ማለት ልመዱ። ይሄል ለምንድ ታውቃለህ? ራስን መቀየር ትችላለህ። ሰውንስ አትቀይርም። ህይወቴን አመስቃቅሎ ሄደች፣ ህይወቴን አመስቃቅሎ ሄደ ትላለህ አይደል? እንዲያረገብኝ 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 እያልክ ስትሄድ ከውስጥ አልፎ ቆዳ ላይ ይወጣል። ማዲያት ምን ምን እየሆነ ሰዎችን የሚለው እንግዲህ ይመስለኛል። እንግዲህ medical doctor አይደለሁም፣ ግን አንዳንዴ ሳስበው ከውስጥ የአንጀት ማረርም ይመስለኛል አንዳንድ ሰዎች ላይ ፊታቸው ላይ expression ኣቸው ላይ የምታየው። ያ ከየት መጣ ስትል ሰብሮኝ ጎድቶኝ እንደዚህ አድርጎኝ የሚል እኮ deep የሆነ ቁስል ነው። I know ያ ቁስል painful ሊሆን ይችላል። I know real ም ሊሆን ይችላል፣ የእውነትም ሊሆን ይችላል።
ግን እኔስ ብለህ የሆነ ደግሞ ራስን ስታይ at least ጭንቅላት ውስጥ balance ያደርጋል። I know responsibility ስለማንፈልግ፣ ራሳችንን ማስጨነቅ ስለማንፈልግ የጥፋቶች ሁሉ ተጠያቂ ከፊት ለፊታችን ያለው ሰው ብናደርግ የተሻለ ነው አይደል? So that እኛ ስለ ራሳችን የሚሰማን ስሜት መጥፎ እንዳይሆን ማለት ነው። ግን በሱ ውስጥ change የለም። ምን የሆነ ይመጣል? የራስን ባህሪ perfect አድርገህ ታስባለህ። So always ሰዎች ናቸው። ከአራት ከአምስት ሰው ጋር እየተጣላህ አብረህ መቀጠል እያቃተህ do you think እነዛ ሰዎች ናቸው ጥፋተኛ ወይስ አንተ? Either ምርጫህ ላይ ጥፋት አለ አይደል? Continuously የምትሄድባቸው ሰዎች ልክ አይደሉም፣ or አንተ ህይወት ውስጥ ልክ አይደለህም፣ ያልገባህ ነገር አለ አይደል? እንጂ አምስት ስድስት ሰው ጋር ታስተካከል ሆነ አንተ ብቻ I don't think አይደለም። ያ ግን መጥፎ ነገር አይደለም። በቃ improve ታደርጋለህ ማለት ነው አይደል? Anger issue ካለብህ፣ የንዴት issue ካለብህ እሱን solve ታደርጋለህ ማለት ነው። የውሸት issue ካለብህ እሱን solve ታደርጋለህ ማለት ነው። እኔ እንዲህ ያልኩት ለዚህ ነው እያልክ ስትከራከር አትኖርም። ስለዚህ ሁለተኛው ደግሞ እኔ ያለ ማለት ችግር ይመስለኛል relationship እያበላሽ ያለው እልህ። በቃ አሁን ይህን ልል የፈለጉት ሁለተኛው በዋነኛነት ትዳርም ጋር አንዳንዴ ሲዘል ከዛ ደግሞ relationship ብጥብጡን የሚያወጣው እኔ የሚል ነገር የለም። እሷም እሱ ነው፣ እሱም እሷ ነች ጥፋተኛ። ስለዚህ እኔ ማለት ቢጀመር I think will solve a lot of problems። እኔ በቃ አይ አጥፍቻለሁ አይደል? እኔ ነኝ ያናደድኳት አምሽቼ ስለምገባ፣ even if እሷ ምጨቀጭቅ ቢሆን አይደል? እኔ ነኝ ገና ሰላም እየነሳሁት እየበጠበጥኩት ያለሁት። You see ሁለቱም እኔ ሲል እንዴት እንደሚስተካከል። ስለዚህ it looks silly ግን እኔ ያየዋቸውን ስሰበስባቸው ከ100 በላይ የሚቆጠር client አውርቻለሁ። So በዛ ውስጥ like informally ም formally ም ተከፍሎኝም ሳይከፈለኝም ነው ብለህ totally so ከድሮ ጀምሮ። So ይህን ነገር ሳይ ስሰበስበው አብዛኞቹ የትዳር ላይ የሚመጡ issue ዎች ታያቸዋል አለም። So አንደኛውን option እንደ ዋነኛነት አየሁት። ሁለተኛው ደግሞ እኔ ያለ ማለት ችግር አይደለም። ጥፋተኛ ነኝ sorry ብትልስ፣ even if አንዳንዴ ሳትሆንም እኮ sorry ብትልስ፣ አላማው ያን relationship ማዳን ነው አይደል? አላማው ያን relationship peaceful ማድረግ ነው አይደል? You lose አንዳንዴ ተናግሬ ያለው በፍቅር ግንኙነት ውስጥ lose ማድረግ winning ነው አይደለም? ምክንያቱም end goal ኡን ነው ማሰብ ያለ ያን relationship save ለማድረግ ስለሆነ። I hope ብዙ እንዳልኩ ተስፋ አረጋለሁ። ጠፍቻለሁ። So ቪዲዮን ከወደዳችሁ like share አድርጉት። ግን like share ስታደርጉ ግን you have to be mentioning our names አይደል? Exactly. So አህዱ ፖድካስት በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you.